ሴት ምን አደረገች? መጣች። ከዛስ የሙፍቲን ጉልበት ትስማለች። የሙፍቲን ጉልበት ከሳመች በኋላ ይሄው እንደምታዩት ረዥም ሰዓት እግራቸው ስር ተደፍታ ትቀራለች።
እሺ መኪናም እኮ ቢድዓ ሊሆን ብሎ ሱና በሚል ቃል መጥቷል። እኔ ያው መውሊድ አለም የለም የሚለውም ሁለቱም ችግር የለውም ብዬ ነው የማምነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያላ ሰላም ጤና እዝነት በረከት በያላችሁበት የዓለም ጥግ ነበረስ ማመሪያ ዛሬ ወደ እናንተ አሪፍና አስተማሪ እና በጣም አነጋጋሪ የሆኑ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናል subscribe በማድረግ፣ ነባር ከነበራችሁ ደግሞ ቪዲዮ like እያደረጋችሁ ጀምሩ። በጣም የሚያሳዝኑ ቪዲዮዎችንም ጨምረን ነው ዛሬ ይዘን የመጣን።
በእምነቷ ምክንያት የእንግሊዝን ሕግ ስላስቀየረችው ሙስሊም ሴት ልንገራችሁ። ነገሩ እንዲህ ነው። ሴት ሙስሊም ተጫዋቾች ብዙም ባልነበሩበት ጊዜ ኢቅራ ኢስማኤል እንደ እምነቷ አስተምህሮ ሂጃብ አድርጋ ሰውነቷን ሸፍና ወደ ሜዳ ለመግባት በመዘጋጀት ላይ ያለች የዕለቱ ዋና ዳኛ እንደ ሌሎች ተጫዋቾች ቁምጣ ካለበስሽ ወደ ሜዳ መግባት አትችይም ይላታል። በለንደን የሴቶች ሊግ ተካፋይ ለነበረው ዩናይትድ ድራገንስ የምትጫወተው ኢቅራ ለምን መጫወት እንደማትችል ዳኛውን ትጠይቀዋለች። ሱሪ ማድረግ የሚፈቀደው ለግብ ጠባቂዎች ብቻ በመሆኑ መሰለፍ እንደማትችል በድጋሚ ያስረዳታል። በተፈጠረው ነገር ግራ የተጋባችው ኢቅራ እስማኤል ጉዳዩን ለሀገሪቱ እግር ኳስ የበላይ አካል ታመለክታለች። የእንግሊዝ እግር ኳስ ማህበርም በፍጥነት የእስልምና እምነት ተከታይ እግር ኳስ ተጫዋቾችም ይሁኑ ወይም ሰውነታቸውን በጠባብ ሱሪ ሸፍነው መጫወት የሚፈልጉ ተጫዋቾች መብታቸው መሆኑን ለሁሉም የእግር ኳስ ማህበራት መመሪያ አስተላለፈ። የእንግሊዝ እግር ኳስ ማህበር በተጨማሪም ቅሬታ ያቀረበችውን ኢቅራ ኢስማኤልን ይቅርታ በመጠየቅ እምነቷ በሚያዛት መልኩ ወደ ሜዳ መግባትና መጫወት እንደምትችል አሳውቋታል። እግር ኳስ መጫወት ለሁሉም የተፈቀደ ነው የምትለው የ25 ዓመቷ ኢቅራ ዳግም ወደ ሜዳ ተመልሳ ጨዋታዎችን አድርጋለች። በምዕራብ ለንደን እንደመወለዷ የቼልሲ ደጋፊ የሆነችው ኢቅራ ኢስማኤል ሴት ሙስሊም እግር ኳስ ተጫዋቾች እምነታቸው የሚፈቅደውን አክብረው ወደ እግር ኳስ ሜዳ እንዲሄዱ ለብዙዎች አርአያ ስትሆን አሁን ላይ ፊቷን ወደ አሰልጣኝነት በማዞር የአሰልጣኝነት ኮርሶችን እየተከታተለች ትገኛለች። መረጃው የኤቢሲ ነበር። እንኳን ለ1500ኛው የመውሊድ በዓል በሰላም አደረሳችሁ። ዛሬን ለነገ እንኖር። መልካም ጊዜ።
ኳስ የምትጫወተው ብዙ ሰው በተሰበሰበበት ቦታና ሰዎች እሷን በሚያዩበት በተለያዩ የ social media ዎች የሚለቀቅ ቪዲዮ እየተቀረጸ ነው የምትጫወተው። ይህ ነገር ለሴት እህቶቻችን የማይሆንና የማይታሰብ ነገር ነው። መብቷን ማስከበሯ ተገቢ ቢሆንም ነገር ግን ለእስልምና ሴቶች ይህ ነገር አይፈቀድም። ኳስን መጫወት ከፈለጉ ወንድ የማያያቸው ቦታ ሆነው መጫወት ይችላሉ። ከዛ ውጭ ግን ሴቶች ወጥተው መጫወት አይችሉም።
ሀላል pickup line part መጨረሻ አዳምጡትማ እንዴ።
ሀላል pickup line part 3 የዛሬው ከበድ ይላል። ሀቢብቲ ሸይጣን ነሽ እንዴ ትላታለህ። እንዴት ካለች ምክንያቱም አንቺን አይቼ ከጀነት ላይ ወደኩ ትላታለህ። ከነው ምትለው። እስቲ ለዛች ሸይጣን ለሆነች ከስላኩላት።
ሀቢብቲ ሸይጣን ነሽ እንዴ እያልክ ምን አይነት ሀላል pickup line ነው ግን? አንዳንዶቻችሁ ግን እስኪ ቆይ አንድ ሰው ላይ ለሞከረው ሸይጣን ነሽ ብያት እኮ መች ነው የምታስተናግደኝ? ራሱ ማን አለ እስኪ ዙሪያ ላይ? No one፣ አንድ ሰው የለም ቢጀነጀንም ማለት ነው። ግን ሀላል pickup line ብዬ ሸይጣን ነሽ እንዴ ብዬ በጀምር ማን ሰው ሊቀበለኝ የሚችለው ማለት ነው። ለማንኛውም በእኛ በሙስሊሞች የማያምር ነገር ነው ወንድሜ። ሀላል አንተ ሶስት part ለቃሃል፣ እኔ አንድ ብዬ መጨረሻ ብዬ የ post ኩትም አንድ በ reason ነው እና ብቶ ሀቂቃ ደስ አይልም። ሌሎቻችሁ እንዴት ትመለከታላችሁ ይሄንን? እስኪ ደግሞ ሻል ያለ pickup line ያላችሁ ሰዎች እስኪ አጋሩ። Anyways ግን አያምርም አይደል? ሀላል pickup line ምናምን ነገር ጠበሳ ለሙስሊም። ሰላም አለይኩም ይመቻችሁ።
ሀላል pickup line የሚል የጅንጀና style አምጥተዋል። ከእንግዲህ ሀላል ላይ ሀላል ብሎ ጅንጀና የለም። ሁላችንም አርፈን እንቀመጥ።
አላሁ አክበር። እዚህ ጋር ተመልከቱ። ሶማሌዎች በሞቃዲሾ ከተማ ላይ እነኚህን የምታዩቸውን 1200 ግመሎች ለነቢዩ መውሊድ ፊዳ ሊያደርጉ ዝግጅት ላይ ናቸው። አላሁ አክበር። ሶማሌዎች ይችላሉ፣ ይለያሉ፣ ይመቻቸው ብያለሁኝ። ከዚህም በላይ አድርገን እኛም የነቢዩ መውሊድ የምናወጣበትን ቅዋ አላህ ይወፍቀን። እንግዲህ በዚህ ልክ ነው መውሊድ የሚከበረው። ይሄ ለነቢዩ ሲያንስ ነው፣ መውሊድ አይበቃም፣ ገና እንጨምራለን። አላህ ተምኪኑን ይስጠን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ندعوك بالسجود ألحقنا بالجدود።
1200 ግመል፣ 1200 ግመል ከእንግዲህ አስቡት። ለቢድዓ ነው፣ ከእንግዲህ ለሐላል ቢሆን አስቡት። ይሄ ነገር ይደረጋል ወይ ቢባል የሚያሳስብ ነገር ነው። ምክንያቱም እንግዲህ 1200 ግመል ከእንግዲህ በቀላል ዋጋ የሚገዛ ነገር አይደለም። ግን ሰው ለቢድዓ ሲሆን በርትቷል። ምን እንደሆነ አይታወቅም። አላህ ሱብሓነሁ ወተዓላ ቀጥተኛ መንገድ ይምራቸው።
እሺ መኪናም እኮ ቢድዓ ሊሆን ብሎ ሱና በሚል ቃል መጥቷል። እኔ ያው መውሊድ አለም የለም የሚለውም ሁለቱም ችግር የለውም ብዬ ነው የማምነው። ለምሳሌ كل بدعة ضلالة የምትለዋ ንግግር፣ ኩሉ የምትለው ቃል አሁን ይህን ያክል የምታጋጭ ሆና አይደለም። ቅድም ራሳቸው ሸህ ኢድሪስ የጠቀሱት ሐዲስ ይህንን የሚያሳይ ነው አይደል? من سن في الإسلام سنة حسنة፣ ጥሩ የሆነ ልምድ የጀመረ አጅር አለው፣ በሰሩት ሰዎች ያገኛል። ልክ ደግሞ በዛው ልክ መጥፎ ነገር የሚጀመረ ብሎ ሱና በሚል ቃል መጥቷል። كل بدعة ضلالة ካለ ሁሉንም ማለት ነው ከተባለ እሺ መልካም normal፣ አሁን በዱንያ ጉዳይም እኮ ያለውን ቢድዓ ሊከለክለን ነው። ኩሉ ብለን ያንን አያያዝ ከዚህ ውጭ የለም ካለ እሺ መኪናም እኮ ቢድዓ ሊሆን ነው። No, no፣ ይሄ የዱንያ ጉዳይ ነው ይላል አይደል? አንዳንድ ሰው no no ይሄማ የዱንያ ጉዳይ ነው፣ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ የዱንያ ጉዳያችሁን በራሳችሁ እናንተው ታውቃላችሁ ብለዋል። ስለዚህ ይሄኛው specific ዲናዊ ጉዳዮችን ለማለት ነው ተብሎ ለምሳሌ በዛ በኩል ይፈሰራል። አየህ፣ ዑመር ረዲየላሁ አንሁ نعمت البدعة هذه ብለው ለዛውም ተናግረው ከሰሃባ ቀውል ጭምር እንዴት ያማረች ቢድዓ ናት ብለው ተናግረው በዚህ ደረጃ ከሰሃባም እንኳን ተፍሲር መወሰድ የሚችልበት አጀንዳ ሲሆን እኛ የምንፈልገው part የምንቀበለው ሲሆን አይ ይሄ እንትን ለማለት ነው፣ no ይሄ ቋንቋ አጠቃቀም ነው፣ no ይሄንኛው ዲናዊ አይደለም እያለን።
ኢስሐቅ እሸቱን አብዛኛዎቻችሁ ታውቁታላችሁ ብዬ አስባለሁ። በቲክቶኩም በዩቱብም ታውቁታላችሁ። መውሊድ ቢከበርም ባይከበርም ችግር የለም የሚል ሀሳብ አንስቶ ነበረ እና ይህ ነገር በጣም አሳሳቢ ነገር ነው። ምክንያቱም ኡማውን በደህና ጎን ገብቶ እንደገና መልሶ መጣል ተገቢ ነው ብዬ አላስብም። እንደምታዩት ከእንግዲህ ኢስሐቅ እያለ ያለው መውሊድ ቢከበርም ባይከበርም ችግር የለም፣ የፈለገ አክብር የፈለገ ይተው የሚል አይነት ሀሳብ ነው እያመነጨ ያለው። ይህ ተግባር ደግሞ ስህተት ነው። ነቢያ ሰለላሁ ዐለይሂ ወሰለም ቢድዓን ከልክለዋል። በቃ ቢድዓ ነው፣ ቢድዓ ነው፣ ቢድዓቱል ሐሰና ብሎ ነገር የለም። ስለዚህ አርፈን እንቀመጥ። የሰው መጨረሻው በቃ መጨረሻ እውቀት የለውም ብለን የምንገምትበት አንድ ነገር ምን እንደሆነ ታውቃላችሁ? ቢድዓን ቢድዓ ነገር አትስራ ስትለው አንተ መኪና እየነዳህ አይደል እሱስ ቢድዓ አይደል፣ አንተ ስልክ እየተጠቀምክ አይደል እሱስ ቢድዓ አይደል ካለ ይህ ሰው በጣም የመጨረሻ የዋህና የመጨረሻ መሀይም እንደሆነ የምትረዱ። የፈለገ እውቀት ቢኖረው እንደዚህ አይነት ነገር የሚያነጻጽር ከሆነና ይህ ግልጽ የሆነ ነገር ለማምታታት የሚሞክር ሰው ካለ በጣም የመጨረሻ የወረደ ሰው ነው ብዬ ነው የማስበው። ይህንን ያልኩበት ምክንያት ምንድን ነው? አንድ በዲናዊ ጉዳይ የሚጨመርና በዱንያዊ ጉዳይ የሚጨመር ይለያያል። አላህ ሱብሓነሁ ወተዓላ ሞላሁላችሁ ለእናንተ ዲናችሁን ብሎ ሲያበቃ እዛ ላይ የምንጨምረውና ዲንያ ጥቅማ ጥቅም ላይ የምንጨምረው የተለያየ ነገር ነውና አላህ ሱብሓነሁ ወተዓላ ሁላችንን ወደ ቀጥተኛው መንገድ ይምራል።
ነቢ ያላደረጉትን አታድርጉ የሚባለው ከዲን ጋር በተያያዘ ሞኝ የሆኑ ሰዎች ታዲያ ነቢ በመኪና ሄደዋል እንዴ ይላል። ነቢ በ speaker በ mic ዳዕዋ አድርገዋል፣ አዳም ብለዋል ይላል። እኛ እያወራን ያለው መሰረታዊ ስለሆኑ ስለ ዲን ጉዳዮች። ነቢ አዎ ዳዕዋ አድርገዋል። ድምፃቸውን ጮክ ለማድረግ ሰው ተጠቅመዋል፣ ሚንበር ተጠቅመዋል። Speaker ቢኖር ይጠቀሙት ነበር ማለት። Speaker mic ያስፈልገው ለምንድን ነው? በመሰረቱ የተፈቀደውን ነገር ተደራሽነቱን ለማስፋት ነው። ይሄን ደግሞ ነቢ ተጠቅመውታል። በጊዜው ሚንበር ላይ ከፍታ ላይ ወጥተው ኹጥባ ያደርጉ የነበረው ለዚህ ሐጀተል ወዳዕ ላይ ንግግር ሲያደርጉ እሳቸው የተናገሩ ሰው በጣም ብዙ ስለነበረ የእሳቸውን ንግግር ደግሞ ሰዎች እንዲያደምጡ አሊ ይደግሙ ነበር። ይሄ ምን ማለት ድምፅ ማጉያ ማለት ነው። በመኪና ሄደዋል ወይ? አዎ ሄደዋል። የዘመኑ መኪና ግመል ነበር። በመኪና መሄድን ደግሞ ዒባዳ ብለው አይደለም ሰዎች የሚያደርጉት። ሰዎች ግን መውሊድ ብለው የሚያደርጉት፣ ሰለዋት ብለው ተሰብስበው የሚያደርጉት፣ ሰው ሲሞት ያሲን የሚቀሩት ቀብር ላይ ሄደው ዒባዳ ብለው። ማንም በመኪና መሄድን ዒባዳ አይል፣ በማንኪያ መብላትን ዒባዳ አይል። የሚቻልና ማይቻለውን ልንቀላቀል አይገባን። በዕልም በማስረጃ ልንጓዝ፣ ሰው ያደረገውን ሁሉ ሰው ስላደረገው ብቻ ለኛ ጥሩ ሰው ነው ትልቅ ሰው ነው ብለን ስለምናምን ብቻ ልንከተል አይገባንም። ከነቢ የሚበልጥ ሰው የለም። لقد كان لكم في رسول الله أسوة። أسوة የሚለው ነኪራ በሁሉም ነገር አራያችሁ ነቢ ናቸው ተብሎ ከዛ በኋላ ሶሐቦች ናቸው። ሶሐቦች ያደረጉትን ሁሉ እናደርጋለን። ሶሐቦች ያላደረጉትን በሙሉ እንተዋለን። ከዛ በኋላ المصالح المرسلة የሚባል ነገር አለ። በመሰረቱ ዲን ውስጥ ማስረጃ ካለው ያ ማስረጃ ውስጥ ሊካተት የሚችል ዲንን የሚረዳ ነገር፣ ዲንን የሚያስፋፋ ነገር ከሆነ መስፈርቱን ባሟላ መልኩ ቁርአን ሐዲስ በማይጻረር መልኩ የሚደረግበት ሁኔታ አለ። ይህን ሁሉ የምናውቀው ስንማር፣ ምን ስንማር? ቁርአን ሐዲስ ስንማር። በሌላኛው ሐዲስም ነቢ ሰለላሁ ዐለይሂ ወሰለም كل أمتي يدخلون الجنة إلا من أبى ብለዋል። ሁሉም ኡመቴ ጀነት ይገባል እምቢ አልገባም ያለ ሰው ሲቀራ። ማን ነው ደግሞ ጀነት አልገባም የሚል ሲባሉ እኔን የታዘዘ ጀነት ገባ፣ እምቢ ያለ አልገባም ያለው እሱ ነው ብላ።
ረሱል ዓለይሂ ሰላቱ ወሰላም መወለድ የሚናደድ ሰው ካለ እሱ ራሱን ይመርምር።
ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ከአፍሽ ምን እንደወጣ ግን ተረድተሻል? ሶሃባዎች ለምሳሌ መውሊድን አላከበሩም። በነቢዩ ሰለላሁ ዐለይሂ ወሰለም መወለድ ተከፍተዋልን? ይልቁንም እናንተ ስትጨፍሩ የምትውሉበት ቀን ማለት ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ነው። ሶሃባዎችን ያስለቅሳቸው ነበር። ስለዚህ እናንተ በሳቸው ሞት ስትደሰቱ ነው የምትውሉት የሚለውን ያስይዛልን? ኢና ሊላሂ ወኢና ኢለይሂ ራጂዑን። ይልቁንም አንቺ የሐቅ ተከራካሪ ከሆንሽ መውሊድ ላይ የሚባሉ ብዙ ሽርኮች አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከነ ሶሃባዎቻቸው ይመጣሉ ይላሉ። ለምሳሌ አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ ሶሃባዎቹ ነቢይ መጡላችሁ ይላል። ለምን ይሄን ክህደት አትቃወሚም? ኢና ሊላህ።
ያው ከእንግዲህ አንዳንዶች ደግሞ አላችሁ ነቢዩ ስለማትወዱ ነው መውሊድን የማታከብሩ የሚሉ ሰዎች አሉት። እንግዲህ እኛ ነቢያችን ሰለላሁ ዐለይሂ ወሰለም እንወዳቸዋለን። ፊዳከ አቢ ወኡሚ ያ ረሱላላህ። ከእንግዲህ አብዛኛዎቻችሁ በዚህ ነገር ትታደላላችሁ። የሰው ልጅ ነገሩ ከጠመመ ጠመመ ነው። ምክንያቱም አንድ አላህ ሱብሓነሁ ወተዓላ አጠምመው ማንም አያቀነውም። አላህ ሱብሓነሁ ወተዓላ ያቀናውን ደግሞ ማንም አያጠመውም ተብሏልና።
صلى الله على محمد، صلى الله على محمد سيدي
ያው ከእንግዲህ በምታዩት መልኩ ሚንበር ላይ ወጥቶ ነው የሚጨፍሩት። አላህ ሱብሓነሁ ወተዓላ ከእንግዲህ ቀጥተኛው መንገድ እስካልመራቸው ድረስ ጠሟል። አንዴ ነሱ ሚንበር ላይ ወጥቶ ሰለላሁ ዐለይሂ እያለ መወዛወዝ ከእንግዲህ ትልቅ ነገር ሆኖ ነው በእነሱም ዘንድ ሶላዋት ተብሎ ይጠራል። ሶላዋት ብሎ ደግሞ እንደዚህ ጭፈራ የለም። የሰው ልጅ እንዴት ነው እየደለቀ ሶላዋት ነው የሚያደርገው የሚለው? ሶላት እየወረድክ ነው የሚለው። ጭፈራና ሶላዋት እየለየ ነው እንጂ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ከአላህ ውጭ ለፍጡር ለማንም አይሰገድም። እዋት እቺን ሴት ምን አደረገች? መጣች። ከዛስ የሙፍቲን ጉልበት ትስማለች። የሙፍቲን ጉልበት ከሳመች በኋላ ይኸው እንደምታዩት ረዥም ሰዓት እግራቸው ስር ተደፍታ ትቀራለች። አላሁ ስብሓነሁ ወተዓላ ሌሊትና ቀን ፀሐይና ጨረቃ ከተአምሮች ውስጥ ናቸው፣ ለእነሱም አትስገዱላቸው ለፀሐይና ለጨረቃ፣ እነሱን ለፈጠረ ለአንድ አላህ ብቻና ብቻ ስገዱ ይላል። ስለዚህ ከአላህ ውጭ ለፍጡራን መስገድ እንደማይቻል ይህ ግልጽ ማስረጃችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ፍጡር ለፍጡር መስገድ ቢቻልለት ቢበቃለት ኖሮ ሴት ልጅ ለባሏ እንድትሰግድ ባዘዝኳት አሉ። ይሄ እዚህ ጋር የተፈጸመው ክህደት ነው።
እኛ ቢድዓን ራቁ ራቁ እያልን ስንት ስንናገር ቆይተን አሁን ይኸው እንደምታዩት ሱጁድ ወረደችለት። ሱጁድ አስቡ፣ ለሰው ልጅ ሱጁድ ጉልበት አይደለም የሳት ሱጁድ ነው የወረደው። በጣም የሚያሳዝን ደረጃ ላይ ደርሰናል። ወላሂ ላዚ እንዴት የሰው ልጅ ለሰው ልጅ ስጁድ ይወርዳል? እንዴት እስኪ እንደው እኔ shame ይዘኛል ራሱ እንዲህ ዝቅ ምናምን እያሉ ሰው ሲያሳልፉ እንኳን ለሱጁድ ስጁድ ምናምን ልወርድ ይቀረን። ከአላህ ሱብሓነሁ ወተዓላ ውጭ ለማንም አንሰግድም እያልን እየቀራን እየተማርን እንዴት ነው ለሰው ስጁድ የምንወርደው?
የፊልስጤም ልጆች እጀነት ላይ ይበላሉ ይጠጣሉ። እጀነት ላይ ይበላሉ ይጠጣሉ። የፊልስጤም ልጆች ያሉትም ይነግሳሉ፣ ያሉትም ይነግሳሉ።
ያው ከእንግዲህ ጋዛዎች ኢንሻአላህ መቼ በመጨረሻም ነፃ እንደሚወጡ ተስፋ እናደርጋለን። አላህ ሱብሓነሁ ወተዓላ ለጋዛዎች ነፃነትን ያምጣልን። በሀገራችን ላይም የተለያዩ ችግሮች አሉ። አላህ ሱብሓነሁ ወተዓላ እነሱን ችግሮች ያንሳልኝ። በቀጣይ ብለ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዴት ማክበር እንዳለብኝ ባልተነገረኝ ነገር ለምን አላከበርክም ብሎ አላህ ሱብሓነሁ ወተዓላ ይጠይቀኛል ብዬ አልሰጋም። ነገር ግን እኔ በሰጠሁህ መመሪያ የሌለን ነገር ከየት አምጥተህ አከበርክ ይለኛል ብዬ እሰጋለሁ፣ እፈራለሁ።